መጀመሪያ ገና ሬዲዮ ማይክሮፎን የጨበጥኩበት ደስ ያለኝ ቀን ሬዲዮ ጣቢያ ነው ከኢትዮጵያ ሕዝብ ጋር የተዋወቁት። 3500 በላይ የሬዲዮና የማስታወቂያ ዘጭ ያለ መዝናኛ ማስታወቂያ ሰራ። እድገታችንን ግባችንን ለመለካት እኔ የሚሰማኝ ትላንት ከነበርንበት ጋር ራሳችንን ማወዳደር። ኢትዮ ኤፍኤም 107.8 የሚባለው ሬዲዮ ጣቢያ ባለቤት board chairman ነኝ። እኛ አሁን ማስታወቂያ ስንሰራ፣ እኛ እኮ የምንሰራው ማስታወቂያ ቴሌቪዥን ከጠፋ በኋላ ሁሉ የምታስታውሱት ማስታወቂያ ነው ነው የምንለው።
የ21ኛ ክፍለ ዘመን ጀግና እንግዳችን አንጋፋው የማስታወቂያ ባለሙያ ሰራዊት ፍቅሬ ነው። ከልጅነታችን ጀምሮ በኢትዮጵያ የማስታወቂያ ኢንዱስትሪ ለ30 ዓመት እስካሁን ድረስ ከፍ ብሎ ያለ ድንቅ የማስታወቂያ ባለሙያ ነው። ከ3500 የሬዲዮና የቴሌቪዥን ማስታወቂያ ሰርቷል። በኪነ ጥበቡም በርካታ ስራዎች አበርክቶልናል። ሁላችን የምንወደው የምናደንቀው ደግሞ ትልቅ ስራ አለ፣ ሰማያዊ ፈረስ አይደለ? ባለትዳር እና የሁለት ልጆችም አባት ነው። ስለዚህ ደራሲ፣ ዳይሬክተር፣ ተዋናይ፣ ፕሮዲውሰር እንዲሁም አንጋፋ የማስታወቂያ ባለሙያ ሰራዊት ፍቅሬ ዝግጁ ነው። ጥያቄው እናንተ ዝግጁ ናችሁ ወይ? ከፍ ባለ ክብር ሰራዊት ፍቅሬን ወደ መድረክ ጋብዙልን።
ያው እንዳያችሁት ነው እንግዲህ፣ እንኳን አደረሳችሁ። በጣም ደስ ስላላችሁ፣ በጣም ታምራላችሁ። እንደዚህ ሙልት እንዳላችሁ ሁሌ ኑሯችሁ ሙሉ ይሁን። ዳዊት ድሪምስም የሰሩ፣ የተፍጨረጨሩ፣ የደከሙትን ሁሉ እንደዚህ ከፍ ባለ ክብር የሚያስተናግድበት መድረክ ስለፈጠረልን ለዳዊት ድሪምስም ምስጋና እናቀርባለን። ሰራዊት ፍቅሬ እባላለሁ። ሰራዊት ፍቅሬ ምህርካ እዛው ድረስ ጥዱም ቢለሞት ገፊ በትሩ ወልደ ሰማያት ከወንድ በላይ ነው ሙሉ ስሜ። እና እናቴ ወይዘሮ በለጥሻቸው ማመጫ ወንድም አርዟል ትባላለች። ካሳንችስ ነው የተወለድኩት። አዲስ አበባ ከተማ ውስጥ ተወልጄ ያደግኩት። ልዩ ስሙ እንደራሴ ሆቴል አካባቢ የሚባል እዛ ነው ተወልጄ ያደግኩት። ላለፉት ብዙ ዓመታት አንደኛ ደረጃና መለስተኛ ሁለተኛ ደረጃ አስፋወሰን ትምህርት ቤት ተማርኩ። ከዛ በኋላ ደግሞ አስፋወሰን ትምህርት ቤት፣ አስፋወሰን አጠቃላይ ነበር ሁለተኛ ደረጃ። እዛ ደግሞ እስከ 12ኛ ክፍል ተማርኩ። እሱም አሁን ምስራቅ ተብሏል። 12ኛ ክፍል አካባቢ ትንሽ ፍንዳታ ነገር ሆነን ትምህርቱን ዘንጋል ነውና ማትሪክ እምቢ አለ። ምን ነው እምቢ ይላል አይደል? ከዛ ማትሪክ አልመጣልኝም። ያኔ ጥሩ ነበር። I don't know አሁን ምን እንደሆነ አላውቅም። የዛን ጊዜ ማትሪክ this year ካልመጣልህ በሚቀጥለው ዓመት፣ ካልመጣልህ በሚቀጥለው እያልክ ትቀጥላለህ እስኪመጣልህ ድረስ። እና እሱንም እንትን እያልኩ GGRC የሚባል ኩባንያ አባቴ አስገባኝ። GGRC የውጭ ድርጅት እንዳይመስላችሁ፣ ጌታሁን ገብረ ጻዲቅ Road Contractor። እንግዲህ እዛ የመንገድ ስራው ላይ የሂሳብ ሰራተኛ ሆንኩ። ደሞዝ እንከፍላለን፣ ቀሪ እንመዘግባለን፣ ምንላለን፣ እንዲህ እንዲህ አይነት ስራ እሱን እየሰራሁ SLC ም እያሻሻልኩ ከዛ ወደ የብሔራዊ ውትድርና አገልግሎት ዘመቻ መጣ። የዛን ጊዜ እያንዳንዱ ከ18 ዓመት በላይ የሆነ ወጣት ይሄዳል፣ 6 ወር ይሰለጥናል። ከዛ በኋላ 2 ዓመት service ይሰጥና ተመልሶ ወደ ቤቱ ይመለሳል። ሀገር ችግር ላይ በሆነች ሰዓት ደግሞ አንድ ፊሽካ ሲነፋ ተመልሶ ይዘምታል። እንደዚህ ነበረ አዋጁ። ብሔራዊ ውትድርና ሁለተኛ ዙር እንድንዘምት ተባለ። ደግሰን፣ ፓርቲ ደግሰን ነው የሄድነው። ምክንያቱም አንደኛ ዙሮችን አይተናል። ጥሩ ቦታ ነው የተመደቡት፣ ደስ ይላሉ። ስለዚህ ሁለተኛ ዙርም ያ ነው ሊገጥመው የሚችለው አለን።
በደንብ ጨፍረን ምናምን። የዛን ጊዜ ብሔራዊ ውትድርና ሲባል ግማሹ ይደበቃል፣ ድብኝት ስር የሚገባ አለ፣ ኮርኒስ ላይ ወጥቶ አይጥ እግሩን የሚበላው አለ። ብዙ እንትን ነበር። እኛ ሄድን፣ እየጨፈርን ሄድን። ታጠቅ ሁለት ማሰልጠኛ ማዕከል ይባላል፣ ጦላይ የሚባል፣ ወደዚህ በጅማ መስመር ነው ያለው። ጦላይ ገባን። ፀጉራችንን ተላጨን፣ አንድ አይነት ቱታ፣ አንድ አይነት ጫማ፣ አንድ አይነት ምናምን፣ ሁላችንም ወንድማማች መሰልን። ወደ 10,000 ምናምን ሰዎች ነን። ዴዴሳም አለ፣ መስሎም አለ፣ አስረስ አለ። አስረስ ተመሳሰልን፣ ጠፋብኝ። ቁመታችን ሁሉ እኩል ሆነ። እንግዲህ አስረስን ታውቁታላችሁ፣ ትንሽ ከኔ አነስ አጠር ይላል። ሁላችንም በቃ አንድ አይነት መሰልን። እዛ ዘመቻ እንትን ላይ ግዳጅ ላይ እንደዚህ ወለም ዘለም የለም። ላብ ደምን ያድናል ስለሚባል በስነ ስርዓት ነው ስልጠናው፣ በስነ ስርዓት ነው። ከፍ ዝቅ 11 ሰዓት መነሳት፣ መሮጥ፣ መውደቅ፣ መነሳት፣ ሙሉ የ military ስልጠና ነው። ደቂቃ በዛ ላይ ሰሰዓት የሚባል አለ እዛ። ሰሰዓት ማለት 12 ሰዓት ከተባለ 12 ሰዓት ነው። 12 ሰዓት ከ2 ደቂቃ ብትመጣ ቅጣቱን ቅጣት አይደለም። ምክንያቱም ጦር ሜዳ ላይ ከሆነ እሱ 2 ደቂቃ ካለፍክ አለቀልህ ማለት ነው፣ በሌላ በወታደር ቋንቋ። Anyway ሰዓታችንን እያከበርን እየሰለጠንን ቆየን። ከዛ በኋላ የብርጌድ ለብርጌድ ውድድር ነበረ የኪነ ጥበብና እኛ ለምን ኪነት አንሰራም? በትምህርት ቤትም በጣም ብዙ ስልጠናዎች ወሰድን እዛ ብሔራዊ ውትድርና እያለን። በኋላ ላይ ግን like ሶስት አራተኛ ወር ላይ የብርጌድ ውድድር ተጀመረና ብርጌድ ማለት በ military ው ስድስት ብርጌድ አለ እዛ ግቢ ውስጥ፣ ወደ 10,300 ሰልጣኝ አለ። ከ10,300 ሰልጣኝ በብርጌድ ተከፋፍሎ ስድስት ብርጌድ አለ እና ሶሻሊስታዊ የስራ ውድድር ይባላል። ሳምሶን ያውቀዋል። ስንወዳደር ኪነት አለ፣ ስፖርት አለ፣ ምናምን ብዙ ነገር ነው ያለው። እኛ ኪነቱን ያዝን። በትምህርት ቤትም ከዚህ በፊት እንሞካክር ነበር። ከዛ በኋላ እዛ ገባን። የእኛ ብርጌድ የተሻለ ነገር እያሳየ መጣ እና እነዚህ ልጆች እኮ ስልጠና ቢወስዱ በጣም ጥሩ ይሆናል ተባለና ከጅማ ባህል ሚኒስትር፣ ጅማ ነው ብያቸዋለሁ፣ እዛ መስመር ጦር ላይ፣ ከዛ የባህል ሚኒስትር ተወካይ እንዲያሰለጥነን በርሄ ስዩም የሚባል፣ I don't know አሁን ውጪ ነው ያለው ይመስለኛል። እሱ መጣ። በጣም አሪፍ ስልጠና ወሰድን እና አምስት ልጆች መረጠ ከግቢ ውስጥ። እነዚህ ነገ በጣም ለሀገሪቱ ትልቅ አርቲስት ሊሆኑ የሚችሉ ናቸው እና ማቋቋም አለባቸው የኪነት ቡድን ተባለ እና የሙዚቃ ቡድኑን የሚመራው ሸረፋ የሚባል የመርካቶ ልጅ ነው። ቲያትርና ስነ ጽሁፍ ክፍል ደግሞ የምመራው እኔ ነኝ። በጣም ቀጭን እንደዚህ እንደዚህ ያለ አንድ፣ እንግዲህ አስቡት የዛሬ 100 ዓመት። እየሰራን እያለን ግቢ ውስጥ famous ሆንን። ከዛ በኋላ ተመረቅን፣ ጨረስን የስልጠናችንን። ብዙዎቹ ወደ ሰሜንም ወደ ምስራቅም ወደ ምዕራብም ሄዱ። እኛ እዛው ቀረን። የባህል አዳራሹ ተጠሪ የቲያትርና ስነ ጽሁፍ ክፍል ኃላፊ ሆንኩ። ከዛ በኋላ እዛ በጣም ትልልቅ ስራዎች እንሰራ ነበር። በጣም ጎበዝ ጎበዝ ልጆች አሉ። በሙዚቃው፣ በቲያትሩ፣ በምናምን እየሰራን መጣን። ጨረስን ግዳጃችንን። ግዳጃችን ደግሞ እንደ አጋጣሚ ችግር ገጥሞት 3 ወር ተጨምሮብን ነበር ለሁለተኛው ዙሮች። 2 ዓመት ከ9 ወር ቆይተን ተመልሶ የመምጫችን ጊዜ ደረሰ። ሲደርስ ምን አይነት ነገር ተፈጠረ? ኢትዮጵያ አሉ በወቅቱ የነበሩት መሪዎች፣ እናንተ የበኩር ልጆች ናችሁ ለኢትዮጵያ፣ ኢትዮጵያ ለእናንተ ቦታ አታጣም። ስለዚህ ትምህርት ይሻላችኋል፣ ስራ ይሻላችኋል። SLC አሻሽዬ ዩኒቨርሲቲ የሚያስገባ ነጥብ አለኝ። ትምህርት ይሻላችኋል ወይስ ስራ ይሻላችኋል የሚል ጥያቄ መጣና ፎርም መሙላት አለብህ። በዛ ፎርም መሰረት ነው እዛ የሚካሄደው። አሁን ምን አይነት ችግር ገጠመ? 19 ይቀርሱ። Anyways እኛ ልክ ስንጨርስ የእኔ አባት ደግሞ ጡረታ የሚወጣበት ጊዜ ነው እና እኔ የመጀመሪያ ልጅ ነኝ። ከስሬ ስድስት ልጆች አሉ፣ ከኔ ጋር ሰባት ነን። በኋላ ምን ይሻላል አሁን እንደገና ትምህርት ብዬ ሌላ 4 5 ዓመት ዲግሪ ምናምን ስሰራ ቤተሰብ ላይ እንትን ልለው ወይ እሱ ጡረታ ከወጣ ሌሎቹ ተማሪዎች ናቸው። ምንድን ነው ላረግ የምችል? አይ በቃ እንግዲህ ጠየቅኩት። እሱን ስጠይቀው እኔ እንድትማር ነው የምፈልገው፣ ግን ያንተ ነው ምርጫው አለ ማለት ነው።
አሰብኩ፣ ከራሴ ጋር ተነጋገርኩና ስራ ብዬ ሞላው። አያናድድም? መጣው፣ ጨረስን፣ መጣን። ከዛ በኋላ በቃ ስራ ብለናል። ስራ ስንጠይቅ ህዝባዊ ኑሮ እድገት ይባል ነበር ድሮ፣ አሁን ማህበራዊ ጉዳይ ሚኒስቴር የተባለው መስሪያ ቤት። እዛ ሄድን። ስንሄድ በጣም ግቢው ሙሉ ነው እና እጣ ይወጣል። እጣ ያወጣና አንድ 2-3 ሺህ የሚሆን ሰው አለ። እጣ ሲወጣ 10 ወይ አምስት ወይ ምናምን ሰው፣ ግማሹ ቴሌ ኤልፓ ምናምን እንደዚህ አይነት ነው ነገርየው። እኔ ደግሞ ጥረህ ግረህ በወዝህ ብላ የተባልኩ ሰው ነኝና እጣ የሚባል አይወጣልኝም። ሳወጣ ነጭ ነው፣ ጋቢ ነው የሚመስለው። ሳወጣ ነጭ ነው። እንደዚህ የበኩር ልጆች ተብለን እንደዚህ ይተራመሳል ግቢው። 3 ቀን ነው የሄድኩት። እዛ ሄድኩኝ። ሶስተኛውን ሳወጣ የለም አሁን። ከዛ በኋላ ምንድን ነው ያደረግኩት? ያንን የተሰጠንን የብሔራዊ ውትድርናውን ሳይሆን የስራ መመዝገቢያ ምናምን የሚለውን ወረቀት ቀዳድጄ ግቢ ውስጥ አልኩና ወጣው። ይሄ ለእኔ turning point ነው በግል ለመሄዴ። ከዛ ወጣሁና ከዛ እዛ የነበሩትን ልጆች አስተባብሬ ለምን አንሰራም? ቆንጆ ቲያትር አለን። ስለዚህ ይህንን ቲያትራችንን በየመድረኩ እናሳያለን። ተሰባሰብን፣ ጀመርን። ስናሳይ ትምህርት ቤት አካባቢ፣ ትምህርት ቤት ስንሄድ ትምህርት ቤት ፖስተር እንለጥፋለን፣ ምን እንላለን ምናምን ምናምን። ቅዳሜና እሑድ ለማሳየት ስንሄድ ቅዳሜና እሑድ ተማሪ ተመልሶ ወደ ትምህርት ቤት መምጣት ዳገት ስለሚሆንበት አይመጣም፣ ባዶ ነው። ስንሄድም እንዴ ምን ይሻላል አልን። ከዛ ያደረግነው ነገር ምንድን ነው? ለምን አርብ አርብ ቀን አትሰጡንም? 30 30 ደቂቃ አስተምሩና ተማሪውን 45 45 አልነበር አንድ period? አሁንም እንደሱ ነው አይደል? 45 ደቂቃ 15 15 ቀንሱና በመጨረሻዋ ሰዓት ወደ 8 9 ሰዓት ተማሪው ጠቅላላ ይለቀቅ፣ እኛ ቲያትር እናሳያለን። ይሄ አይቻልም፣ እንደዚህ አይነት ነገር ይሄ ከበላይ አካል መምጣት አለበት። ከአዲስ አበባ ትምህርት ምንድን ነበር ጽሕፈት ቤት ይሁን ብቻ አዲስ አበባ፣ አሁን የአዲስ አበባ ትምህርት ቢሮ የሚባለው ልክ እንደሱ አይነት የአዲስ አበባ ትምህርት ምናምን ነው። እና ከዛ ወረቀት ካልመጣ ማንም የሚያናግረን ጠፋ። Unit leader፣ ዳይሬክተር ምናምን እንጠይቃለን ነው ተባለ። ከዛ እንሄድ እዛ እንደማይገባ እናውቃለን። አሁን እዛ ስንሄድ ቲያትር መስራት አለብናል። በቃ ምን ያስፈልገናል አለን። ኮትና ሱሪ ለበስን። በጣም ትልቅ ኮት፣ ውስጡ እንዲህ እንዲህ ቀጭን እባብ የመሰለች ከረባት አረግን። ፒያሳ ቼንትሮ ጣራ ላይ አሪፍ አሪፍ መነጽሮች አሉ የሚሸጡና ቆንጆ መነጽር 8 ይሁን 10 ብር፣ የውሃ መነጽር፣ ይሄ ሐኪሞች የሚያስመስል ምንም እንትን የለውም። እሱን ገዛን። አንድ ቦርሳ አለች፣ ሳምሶናይት ቦርሳ፣ አንደኛው አትዘጋም፣ እንደዚህ እንደዚህ የምትል፣ እሷ እንዲህ ባሯጣ ተሸፈን አድርገን ነው የምትሄደው፣ አለበለዚያ ትዘረገፋለች። እሱን ያዝንና አዲስ አበባ ትምህርት የሚባል ትልቅ ባለስልጣን ነው፣ እዛ ሰውዬ ጋር ነው የምንሄደው፣ ዋናው ጋር ነው የምንሄደው፣ እንዳትረሱ። ልክ ስንሄድ በሩ ላይ 6 ኪሎ አካባቢ ነው ቢሮ። ስንሄድ የአገር እንትን ይተረመሳል በር ላይ። ይሄ ዝውውር ወደ አዲስ አበባ የሚጠይቅ እድገት እንትን የሚል ክስ ያለበት ምናምን የትምህርት ቤት መቼም ትምህርት አስተማሪና ወታደር ብዙ የማይከበርበት አገር ነው። በሙሉ እንትን መናገር ይቻላል። ወደዛ ወደዚህ ያደርጓቸዋልና አሁን እዚህ ውስጥ ልንገባ አንችልም። ስለዚህ ቀጥታ ያዘን። ሾጣጣ ሾጣጣ ነው የምንመስለው። የዛን ጊዜ ደግሞ ካድሬዎቹም እንደሱ ነበሩና እንደሱ ነው የምንመስለው። ቶሎ ቶሎ መጣና ዘበኛውን ና አልነው። ናተ አቤት አለና መጣ። ምንድን ናቸው እነዚህ? ወይ አስገባቸው ወይ መልሳቸው። ምንድን ነው የምትሰሩት? በየት በኩል እንግባ እኛ ስንል እምቢ አሉኝ እኮ ከጠዋት ጀምሮ ይኸው እዚህ ዞር በሉ ምናምን ሲል እኛ ዘበኛውን አለፍነው በዚህ። ከዛ እላይ ስንወጣ የሰውየው ቢሮ ላይ እንትን ነው፣ ጸሐፊዋ ንግስተ ነገስታት ከሌለ መስላ ቁጭ ብላለች። Reception ኑ እንደዚህ ሞልተው እነዚህ ቅድም ያልኳችሁ ወረፋ ጠብቀው የገቡ አስተማሪዎች ምናምን ተደርድረው ቁጭ ብለዋል። ያንን ሰንጥቆ መግባት አይቻልም። እሷንም እንደዚሁ ሌላ ቲያትር ሄድንና ቁጭ ብላለች። ያ ሳምሶናይት አለ፣ ብረት ነው ስሩ። ሄድኩና ጓ አድርጌ አለቃሽ አለ አልኳት። አሉ ብድግ ቁጭ በይ።
በቃ ለሆነ ለቁጥጥር ኮሚቴ፣ ቁጥጥር ኮሚቴ የሚባል ለእንደዛ አይነት የመጣን ነው የመሰላት። ከዛ አይ ከሰዎች ጋር አንዴ ትንሽ ጠብቁኝ፣ ትንሽ ትንሽ አንድ ሰው ስላለ ነው አለች። ችግር የለው ቁጭ በሉ አለች። አይ አንቀመጥም። እዛ ጋር ቆመን እያየን የዛን ጊዜ ሰርቶ አደር ጋዜጣ የፓርቲው ልሳን ምናምን ነበር እና የላችሁም እንደ ሰርቶ አደር ምናምን አለ ሄደች አመጣችና ገለጥ ገለጥ እያደረግን ዝም ብለን እናወራለን። አናውቀውም እዛ ላይ ያለውን አጀንዳ እና ጥሩ እየሄዱ ነው ይኸኛው በቃ እነዚህማ በቃ ከላይ ነው የመጡት። ከዛ ሰውየው ሲወጣ እዛ ጋር የተደረደሩትን አክብሮት የለ ይቅርታ መጠየቅ የለ ምንም አላለቻቸው። ኑ ግቡ ብላ ሄደች። ስንገባ ተከትላ ልትገባ ተከትላን ስትገባ ሰውየውን እንደዚህ ልንል ነው እኛ ልንፎገር ነው። ስለዚህ አይ አንቺ እዚህ አይ ጓ በሩን እላይዋ ላይ ዘጋንባትና ልክ ስንገባ ሰውየውን ሰላም ቁጭ በለዋለን። ቁጭ አለ። ከዛ ወረቀታችንን አወጣን። ሜጀር ጀነራል ኃይለ ጊዮርጊስ ሀብተማርያም የፈረሙበት ቀይ ማህተም ያለበት፣ እዚህ ጋር ደግሞ የብሔራዊ ውትድርና ምናምን ወረቀት አለ። በጣም ይሄ ካርዳችን አስፈሪ የሆነ እንትን ቷ ቷ ቷ አረግንና ጠረጴዛው ላይ ምንድን ነው አለ። እዩት አለ። አዩትና እሺ ምንድን ነው አለ። እኛ ሰው በክላሽና ሽጉጥ መግደል ቀላል ነው ለኛ። ልክ ኮማንዶ እንትን የሰለጠነ እንትን እንደኛ አይናገርም። በሳንጃ ወርውረን ከ15 ሜትር ላይ እዚህ ላይ መሰካት very ቀላል ነገር። እሺ እሺ እሺ፣ ቤት እንደሚያመልጥ የሰውየው ፊት አይረሳንም። እሺ አለ። በገመድ አንቆ መግደል ምንድን ነው አሁን የመሰለው? እሱን እያስመረጥ ነው። በምን እንግደልህ አይነት። እሺ ምንድን ነው አሁን አለ። እና ይሄን ሰልጥነናል። ይሄንን ማድረግ ቀላል ነው፣ ግን የቲያትር ሙያ ስላለን ሰርተን ትምህርት ቤት ተፈቅዶ አርብ አርብ ለመስራት ፈልገን ነው። በቃ አለ። በቃ ምንድን ነው ታዲያ አሁን የምትፈልጉት አለ። ደብዳቤ ለትምህርት ቤቶች ጻፍ፣ ለጠቅላላ ለአዲስ አበባ ትምህርት ቤት። ጸሐፊዋ ተጠራች። በአስቸኳይ ጻፊ ተባለች። ጻፈች፣ ጨርሻላት። እዛ ጋር እንዴት ቁጭ እንበል በዛ ክብር ገብተን። ከዛ በኋላ ወጣንና ኮሪደር ላይ መንጎራደድ ጀመርን። እያለቀ ነው ጨርሻ፣ ይኸው በቃ እያደረገች ጨረሰች፣ ሰጠችው። ማተም ምን ምን አለቀ። ምን የመሰለ ወረቀታችንን ይዘን ከዛ ትምህርት ቤት ስንሄድ ነገሩ ቀለለ። የአዲስ አበባው ትልቁ ሰው የፈረመበት ወረቀት ነው። ሄደን ለ unit leader ኡ ለ principal ኡ ያው አርብ ቀን ችግር የለም አሁን ጥሩ አረጋችሁ ነው። እሺ። ከዛ አርብ አርብ ቀን ስንል ተማሪው ጥቅጥቅ ሁለት ሁለት ብር የሚታየው 2 ብር ቀላል እንዳይመስላችሁ። እኔ ነኝ ያለ ከነቅልጥሙ ቀይ ወጥ የሚያስበላ ፍራንክ ነበረ። እንዳሁኑ አይደለም አሁን። ከዛ አርብ አርብ ቀን በቃ የለንም ሀገሪቱን የአዲስ አበባን ትምህርት ቤት እኛም በቃ ፍራንክ እያገኘን እየዘነጠን ምን እያለን ስንል ሚያዝያ ላይ አገሪቱ ችግር ላይ ናትና ድጋሚ ትጠራላችሁ ተባለ። እንዴ እንዴት? በቃ ከባድ ችግር ላይ ናት። ፋሲካን አክብረን በማግስቱ እኔና አስረስ ተመካከርን። ምንድን ነው የሚሻለው? እንዳንሄድ ትንሽ ቅሬታ አለብን። የበኩር ልጆች ናችሁ ተብለን የነበረውን ትርምስ ነግሬያቸው፣ አይ ይሄኛው ይለፈን ብዙ ወጣት ስላለ እነሱ ሄዱ እኛ ብለን ወደ ያጎቶቻችን ወደ የምናምን ጋር ጠፋን። ብንፈለግ ብንፈለግ የለንም። ማስፈራራት የለ ምን የለ። ብትመጣ አንገትን እየተያዝክ ነው የምትሄደው። በቃ ተውን። ከዛ በኋላ ነገሮች በረዱ ምናምን ምናምን ያለ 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 እንትን አለ። አንዳንድ እንደው ይሄ ጉዳይ ያልደረሳቸውን ሰዎች እየሄድን ትምህርት ቤት እየሰራን ግማሾቹ ልጆች ሄዱ። በጣም ማዝነው ከኛ ጋር በሰላም national service ጨርሰው ከመጡ በኋላ ተመልሰው ሄዱ ልጆች ብዙ እንትን ብለዋል፣ ተሰውተዋል። ጦርነቱ በጣም ከባድ ነበር የዛን ጊዜ። እኛ እሱን አለፍን። ከዛ ዩኒቨርሲቲ ገባው። ስነ ጽሁፍ ነው፣ ጥሩ ነው።
ብዙ ጓደኞች አገኘሁ። እዛ እየተማረን እያለን እየሰራን ምናምን፣ ከዛ በኋላ መድረክ እንደዚህ መስራት ጀመርን። እንትን መጣ፣ የመንግስት ለውጥ መጣ። እኛም አረፍን ከመሳቀቅ። ከዛ ቲያትር በየመድረኩ ላይ ምናምን ትንሽ revive አድርገን የብሔራዊን የምናምኑን ትተን፣ ምክንያቱም የብሔራዊን ቢባል ደግሞ እነዛ ደግሞ ለካ እኛን ነበር የምትወጉታል፣ እነዚህን እንዳታሳይ ችግር ነው። ተው ነው እና እሱም በሙያ ብቻ እየሰራን አንድ ልጅ ጋረድ ጀሚል ከፍልውሃ እያለ የሚጽፍ፣ እሱ መድረክ ላይ ስንሰራ እንደ ይሄ ልጅ እኮ ድምፁ በጣም አሪፍ ነው፣ ለሬዲዮ ይሆናል። እንዴት ነው ድምፄ ግን? እሱም እንዲሁ ነው ያለው እና ድምፁ ለሬዲዮ ይሆናል ቆይ አለና ጠራኝና ለምን ቲያትር ሬዲዮ ላይ ድራማ አትሰራም? እና እስቲ ለገዳዲ ሬዲዮ ጣቢያ ድራማ እንድትሰራ ይሁን አለኝ። እኔ ሬዲዮ ሰርቼ አላውቅም። እሺ በቃ ምን ችግር አለው አልኩኝ። ለገዳዲ ሬዲዮ ጣቢያ አንቶኒዮ የሚባል character ሰጠኝ። 0 ለ0 የሚል የሆነ የጣሊያን ትርጉም ነውና በአማርኛ ነው ትርጉሙ። ለገዳዲ ሬዲዮ ጣቢያ ሄድኩኝ። ሬዲዮ ስሰራ አለም ፀሐይ የምትባል የመዝናኛ ክፍሉ ኃላፊ ነበረች። አሁን I think አሜሪካን ሀገር ነው ያለችው። እሷ ቁጭ ብላ እኛ ስንቀረጽ ታዳምጣለች። እኔ አንድ ቲያትር ልሰራ ነው የሄድኩት፣ ሶስት ክፍል ይመስለኛል። በኋላ ልክ ስወጣ ጨርሰን ተቀርጸ ምናምን ስንወጣ ና ና ና እስኪ በጣም ጥሩ ነው ድምጽ፣ ከዚህ በፊት ሬዲዮ ሰርተህ ታውቃለህ አለችኝ። አይ ሰርቼ አላውቅም። Okay ለምን ታዲያ እኛ ጋር አትሰራም? ሬዲዮም ትሰራለህ ድራማም፣ እንደገና ደግሞ እነዚህ ትረካዎች ከማስታወሻ ደብተራችን ቆንጆ ቆንጆ ፕሮግራም ነበራቸው ለገዳዲ፣ እሱን ትሰራለህ አለችኝ። Okay በኋላ እዛ ቋሚ ሆንኩኝ። በደቂቃ 5 ሳንቲም ነው የሚከፈለን። 15 ደቂቃ አንብበን 7 ብር ከ50 ነው። አባቴ እኮ 10 ብር ይሰጠኛል ለትራንስፖርት፣ 7 ብር ከ50 ለመቀበል ያው የገሰራበት ስለሆነ በሚል። ከዛ አንድ ቀን ድራማ መጣሁና ሰጠኋት። ቲያትሮቹን አየኋቸው። እኔ ጽሁፎች አሉኝና ለምን ቆይ እስቲ ብዬ ሰጠኋት። እስቲ አልኳት። ማን የጻፈው? በጣም አሪፍ እኮ play ነው አለችኝ። እኔ ነኝ። ትጽፋለህ እንዴ አለችኝ። አዎ እሞክራለሁ፣ እጽፋለሁ። በጣም ጥሩ ጸሐፊም ሆንኩኝ። ገንዘቡም ከፍ አለ ወደ 2 ብር በደቂቃ። እሱን እየሰራን 10ኛው ዓመት ሲከበር አፍለኛው የቲያትር ቡድን አለ እዛ ጋር ፍሬ የምትባል ልጅ አለች፣ ፍሬህይወት መለሰ ከኛ ጋር የምትሰራ እዛ ለገዳዲ በጣም አሪፍ የቲያትር እንትን ነው፣ ቤተሰብ መምሪያ ማህበር የነበረ ነው። እና እዛ እንትን አልን። አንድ ቲያትረኛ ልጅ ፋሲል ይባላል። እሱ ጎደለባቸውና እሷ እዛ ትሰራለች። ለገዳዲ ነው የማውቃት። ጎደለ፣ show አላቸው። አረ ምን ይሻላል እንደው ይሄ ልጅ እኮ ክፍለ ሀገር ሄዶ ጠፋ ቀረብን። ቲያትር ይዘው ነው ሄዱት። አይ ሰራዊት የሚባል አንድ ጎበዝ ልጅ አለ እዛ ለገዳዲ አብሮኝ የሚሰራ፣ እስቲ እዩት አለች። እሺ አልኩና ነገረችኝ። ሄድን። ቤተሰብ መምሪያ ሲሄድ ሰጡኝ። ትንሽ part ነች። እስቲ ቆይ አልኩና በቃ ቶሎ በል next week ምናምን አለ። እሺ እዛው ግቢ ውስጥ ቁጭ ብዬ አየኋት፣ አጠናሁት፣ ያስኩት። አሁን ምናልባት ጠዋት የበላነውን ቁርስ ማስታወስም ያቅተናል። ያኔ ወደ ምናምን ገጽ ያክል አድርጌ እስቲ እዩኝ አልኳቸው። Blocking ምናምን በራሴ ሰርቼ ማለት፣ ምክንያቱም ቲያትር stage ላይ እሰራለሁ፣ ብዙ ችግር የለብኝ። መጡና ስራ አስኪያጁ ምናምን ተሰብስበው እንዴ አሳምሬ ነው የሰራሁት። ይሄማ በቃ ገባው አፍለኛው። አፍለኛውን እንደ አዲስ አደራጀን። እና ሰለሞን አለሙ ነፍሱን ይማረው አሁን የለም። እሱና እኔ፣ እሱ ሊቀመንበር እኔ ምክትል ሊቀመንበር ሆነን በደንብ አቋቋም ነው። ከዛ እሱን ይዘን 10ኛው ዓመት ይመስለኛል የለገዳዲ ሬዲዮ ጣቢያ በዓል ሲከበር እኛ አጭር ድራማ ሰራን። የዛን ጊዜ እነ ሳምሶን እነ ከፍ ያለው የኢትዮጵያ ሬዲዮ ጋዜጠኞች ናቸው። እነሱ መጡ አዩንና ለምን እኛ ጋር play እየያዛችሁ አትመጡም እናንተ ኢትዮጵያ ሬዲዮ ብዙ አድማጭ አለው ምናምን ምናምን ሲሉን ይቻላል እንዲያለን። ምክንያቱም ያ national media ነው፣ እዛ አንድ ለእናቱ ነው። እሺ ብለን ሄድን። ስንሄድ አንዳንድ ትንንሽ አጫጭር ነገሮች ምናምን ሰራንና አብዬ ዘርጋው የሚባል ሸምጋይ የሬዲዮ ድራማ እሱን ጻፍን። አምስት ክፍል ነው ይዘን ሄድን። በጣም አሪፍ ነው አለ። እሁድ ዕለት ገባን። እሁድ የዛን ጊዜ ለትልልቅ ባለሙያዎች የሚሰጥ ቦታ ነው። እሱን ተጫወትን። ሊያስታርቁ ሄደው ተጣልተው የሚገቡ ሰዎች ናቸው።
አረ በጣም ተደናቂ የሆነ ጨረስን። አምስት ክፍል ቤታችን ገባንና ሌላ ከረሜላ የሚል play ይዘን ስንሄድ ሳምሶን ማሞን ያገኘነው በር ላይ። እናንተ ፈልገናችሁ የት ናችሁ? እንዴ፣ ለምን እንደምትፈልጉ እናደርጋለን? ቲያትሩን ቀጥሉት እንጂ ህዝቡ በጣም 10 20 የሚባል ነበረ የፖስታ ሳጥን ቁጥር፣ በሱ እየተጻፈልን ነው፣ እንደዚህ ነው፣ እኛ ራሳችን ወደነዋልና መቀጠል አለባችሁ፣ ሊቀጥል ይችላል ምናምን አሉ እነሱ። ቲያትሩ አዎ፣ እናንቀጥለው አዎ፣ በጣም ጥሩ። ያንን ቲያትራችንን ይዘን የመጣ ነው። ከረሜላ የምን ከረሜላ ማስቲካ ትበሉ በቃ Okay። ሰለሞን አለሙ ቤት እየሮጥን ስንሄድ ሰለሞን አለሙ የለም። ሰለሞን እናት አሉ። ሰለሞን የሌለ ነው። ምሳ በልታችኋል? አልበላንም። እኔና ፍሬህይወት መለሰን አልበላንም። ምሳችንን በላን፣ ቡና ጠጣንና ሰለሞን ክፍል ገብተን የቆመበትን ስለምናውቀው እኔ መቀጠል ጀመርኩ መጻፍ። ሰለሞን ቀስ ብሎ ዘንጦ ከተማውን ዞሮ ወደ 9 ሰዓት ከምናምን ሲመጣ እኔና ፍሬህይወት ቁጭ ብለን እንከሸክሸን፣ እኔ ጽፋለሁ፣ እሷ ታሟሙቃለች። እንዲህ ብናደርገው ስላት አሪፍ ነው፣ እንደዚህ ብናደርገው ይሄ ቆንጆ ነው፣ እዚህ ጋር እንዲህ አድርጋቸው ምናምን። ከዛ ምን እያደረጋችሁ ነው አለ። እየጻፍን። ምን ነው የምጽፉት? አይ እንደዚህ እንደዚህ ተብሎ። እስቲ እንዴት ጻፋችሁ? በጣም ግሩም፣ ቀጥላል። የምን እቀጥላለሁ? መታል ቀጥል ራስህ። ይዘን ሄድን። እነ ሳሚ በጣም ስንቀረጽ ሁሉ ያዳምጡናል እየመጡ፣ በጣም አድናቂዎቻችን ነበሩ። እድሜ ብዙ ተበላልጠን አይደለም፣ ገፋ ቢል 5 ዓመት ቢበልጠኝ ነው፣ ግን ቀድመው ስለገቡ። ከዛ ሬዲዮ እየሰራን በቃ ተደበላለቀ፣ ዝነኛ ሆንን። እኔ በዛን ጊዜ ሬዲዮ ያለው ሰው ሁሉ አብዬ ዘርጋውን ማቅ መቼም የለም። ዝነኛ ሆንን፣ በቃ እንትን አለን። ከዛ እሱን እየሰራን የመድረክ ቲያትር መስራት አለብን። ምክንያቱም እነሱም ጋር ያለው ክፍያ ብር ከ50 ሳይሆን 2 ብር ነው በደቂቃ። ኢትዮጵያ ቤተሰብ መምሪያ ያለነው ቲያትር እንሰራለን እንላለን። ከዳንኪራው ጀርባ የሚል ቲያትር ሰራን። በጣም ቆንጆ ቲያትር ነው። እሱ ጋር የደረሰብንንና እንትን ያለው አረሳውም ሁሌም። እና እሱን ሰራንና ቲያትር ቤት መገምገም አለበት ተባለ። ቲያትር ቤት ሊገባ በ national level ባህል ሚኒስቴር ሄድን፣ መገምገም አለበት ተባለ። በጣም ጥሩ ሄድን። ስማቸውን አላነሳም። ምግባራቸው የዛን ጊዜ የነበረው አሁን ጥሩ ሆኖ ሊሆን ይችላል፣ አላቅም። ጥሩ ስላልነበር ይቅር ስማቸው። በዚህን ቀን እንገመግማችኋለን አሉ። በዛን ቀን ሄድን። ከዛ ባህል ሚኒስትሮች ይመጣሉ ተባለ። ሽር ጉድ ቲያትራችንን ምናምን ምናምን ምናምን፣ ውይ ወደዚህ ያላችሁ ረሳችሁ። ቲያትራችንን ምናምን ተዘገጃጀንና መጡ። አሳምረን ሰራን። በምንችለው ብቻ ሳይሆን በማንችለው ሁሉ አቅም። ከዛ okay መልሳችሁን ከ3 ቀን በኋላ ትወስዳላችሁ ተባለና 3 ቀን እንዴት ይድረስ? ጠበቅን ጠበቅን ጠበቅን። ከዛ በኋላ ሶስተኛው ቀን ላይ እኔና ሰለሞን፣ ሰለሞን ደራሲ ነው፣ እኔ አዘጋጅ ነኝ። ተያይዘን ሄድን። እዚህ ባህል ሚኒስቴር እዚህ መዘክር ያለበት ብሔራዊ ቤተ መዛግብት አይደል አሁን፣ እሱ ጋር ሄድን። ሲጥ ሲጥ የሚል አሮጌ ጣውላ ደረጃ ያለው እንትን አይረሳንም ሁሉ ድምፅ ሁሉ ደስ አይልም አይልም። በቃ ገባን። እነሱ ጋር ስንገባ መጣችሁ አሉ። አዎ መጣን። ደህና ዋላችሁ፣ እንደምን አላችሁ? ቲያትራችን ይሄ ባለፈው ያየን ምንድን ከምን ጀርባ ነው ያላችሁት? ከዳንኪራው ጀርባ ወድቋል። እንደዚህ የተመታን ነው የመሰለን። ወድቋል። ረጅም ሰዓት ቆምን እንደዚህ ብለን ወድቋል እኮ አልናችሁ። ከዛ ትንሽ መለስ ሲልልን አዙሪታችን እሺ በምን እንደወደቀ ምን እንደሚስተካከል ንገሩን። እኛ የእናንተን ተወላገደ ቲያትር ለማስተካከል አይደለም እዚህ የተቀመጥነው። ወድቋል ወድቋል፣ ውጡ ከዚህ ተባለ። ወጣንና ደረጃ ላይ ቁጭ አለ። እዛ ሳንቃ ደረጃ ላይ ዛሬ ቢሆን ብዙ ሰው እንዲህ ሰራዊት የምነካው ምናምን፣ ያኔ ማንም አያውቀንም። ምን ሆኖ ማንም እንደ normal ነው የሚያልፉን። ይመላለሳል ሰው፣ ግራ ገባን። አዲስ አበባ ማዘጋጃ ቤት ግን ከዚህ ከባህል ሚኒስቴር structure ውጪ ስለነበር እዛ ለምን አናስገመግም ብለን እዛ አስገመገምን። እዛ ስናስመዘግብ ስናስገመግም ይሄ በጣም አሪፍ ቲያትር ነው፣ ላዘቦት ቀን ይሆናል፣ አርብ ቀን ግቡ መስራት ትችላላችሁ፣ ቺቺቺ ተስተካከል ተባለ። እነ ጋሽ ስዩም ተፈራ፣ እነ አንዳርጋቸው፣ እነ ይልማ፣ እነ ፋንቱ ማንዶዬ እንደዚህ የሚባሉ በጣም እንትን ነበሩ። አሪፍ አሪፍ ሰዎች ቲያትር በደንብ የሚያውቁ። አርብ ቀን ተፈቀደልን። በቃ ደስታ በደስታ ሆነ። Stage ተሰራ ምናምን፣ ይሄ መድረክ ገጽ ምናምን፣ scenery ው ምናምን እዛ ማሳየት ጀመር። አብዬ ዘርጋው የተሰሙ ነው በሬዲዮ። እዚህ ስናሳይ የሰዓት የጊዜ ልዩነት አዛብቸው ከሆነ አላውቅም፣ ግን ሁለቱ እንዳሉ አውቃለሁ። ከዛ እዛ ደግሞ ሰው የለም። አርብ አርብ ቀን ነው። ሐሙስ ሐሙስ አለ የሚታይ ቲያትር፣ የጫጉላ ሽርሽር ይባላል። እሱን ቲያትር ሰው ያየዋል፣ ይገባል ሰው። አርብ አርብ ቀን 50 ሰው 60 ሰው ምናምን ነው የሚገባው። ምንድን ነው ቲያትሩ? በጣም የገባው ሰው አብዶ ነው የሚወጣው። በቃ ምን ይሻለናል ስንል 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 ተጠራን ስራ አስኪያጅ ቢሮ። እናንተ አዳራሹ ባዶ ነው፣ እንትን ማድረግ አለበት፣ አልመጠንም እንትኑን። ስለዚህ ሶስት መድረክ ብቻ ነው የምሰጣችሁ፣ ከሶስት መድረክ በኋላ ትወጣላችሁ ተባለ። እሺ፣ ምክንያቱም ምንም ልናደርግ አንችልም፣ ይትስሩ ባዶ አዳራሽ። እሺ ያለና ወጣን። ቁጭ ብለን ስናስብ ለምንድን ነው ይሄ ቲያትር እንደዚህ የሆነው ስንል ለካ ማስታወቂያ የለውም። የዛን ጊዜ አሁንም ቢሆን ሐሙስ ለሚታይ ቲያትር ሮብ ማስታወቂያ ካላስነገርን፣ ቀደም ካልንም ሰው ይረሳዋል፣ ካላስነገርን ጭራሽ አይመጣም። አዎ፣ አይታችሁ ከሆነ የእሁድ ቲያትር ቅዳሜ ብቻ ነው የሚተዋወቀው። ዓርብ ዕለት አይታችሁ ታውቃላችሁ? ስናስብ ለምን ማስታወቂያ አንሰራ ማለት ስንጠይቅ 1200 ብር የ production ይከፈላል። ኢትዮጵያ ቴሌቪዥን ነው የሚቀረጸው። የዛን ጊዜ ካሜራ የለ፣ ምን የለ፣ ምንም ነገር የለም። 1200 ብር ከየት ይምጣ? 250 ብር ይመስለኛል ለ30 ሰከንድ የቴሌቪዥኑ የአየር ሰዓቱ እኮ እሱ በጣም cheap ነው። ቤተሰብ መምሪያ ስንጠይቅ ቤተሰብ መምሪያ ስራ አስኪያጁ ናዝሬት ሄደዋል ለስብሰባ። ምን ይጠበስ ምን ይደረግ? ከዛ በኋላ እሳቸውም ስልክ የላቸው እንዳሁኑ አይገኙም። የድርብ ወርቅ ሰይፉ አሁን እማማ ፋናዬ የነበረች ያኔ፣ አሁን ደግሞ እረኛዬ ላይ ያለችው ልጅ አብረን ነው የምንሰራው፣ አብረን ነው። እና የድርብ ወርቅ የእህቷ ባል በጣም ደስ የሚል ሰው የነበረ አመጣና ሰጠነን። ያንን ይዘን ቴሌቪዥን ይኸው ተቀረጽን። ማስታወቂያ እኔ የዛን ጊዜ ይመስለኛል ሳሚ ማስታወቂያ የጀመርኩት። ከዛ ቶሎ ቶሎ ተጻፈ ምናምን። የአብዬ ዘርጋውና የዚህ character almost ተመሳሳይ ስለሆኑ አሳብደን ሰራን ማስታወቂያውን። Edit ተደረገ፣ ምን ተባለ፣ ሐሙስ ለቀቅነው። ሶስት መድረክ ነው የተሰጠን። ሐሙስ ስንለቀው አዳራሹ በድርበቡ ሞላ። የወጣው ሰው word of mouth አለ ይነጋገር። ስንወጣ ሌላ ዓርብ ዕለት የሚቀጥለው ሳምንት ስንመጣ ጢም ብሎ መጥቶ production manager አለን ወርቁ ይባላል። እየሮጠ መጣና ሰው ተመለሰ እኮ አለ። አዳራሹ ሲጥ ብሎ ሞልቶ ሰው ተመልሷል። ሶስተኛ ሳምንት ቀረን። ሶስተኛ ሳምንት ላይ ስንሄድ አዳራሹ ከ7 ሰዓት ጀምሮ ነው፣ 10 ሰዓት ነው የምናሳየው። ግቢው ተጥለቅልቋል። ሞልቶ የተመለሰው ሰው ይበልጣል ሶስተኛው ላይ። በቃ ከዛ በኋላ እኛን ማን ያዘ? በጣም የሚያስገርመው ነገር ግን አርብ ነው ቲያትሩ። ሰኞ ለታ የሆነች ነገር ቲያትር ቤቱ እንዲህ ስላደረገልን የግድግዳ ሰዓት ምንም ይዘን እንደው thank you እንበል ምናምን ብለን ስራ አስኪያጅ ቢሮ ገባን። ሰላም ነው እቅፍ አድርገው ይስሙናል ብለን ነው እኛ የጠበቅነው። ያው ቲያትሩ እኮ ቲያትሩ ያው እንግዲህ ምንድነው ቲያትሩ 3 ቀን ነው አይደል የተሰጣችሁ? ያው የሴት ድምፅ ነው እንትን እንዳልለው ብዬ ነው እንዳላመሳሰለው። 3 ቀን ነው አይደለ? ሶስት መድረክ የተሰጣችሁ ጨረሳችሁ አይደል? በቃ ትወጣላችሁ። እንዴ ይሄ ሁሉ እንደዚህ ሆኖ እንዴት ይሆናል? በጣም shocking ነበረና በኋላ መጨረሻ በቃ ኮሚቴ ነበር ደግነቱ። ኮሚቴው ጋር ሄድና ነገር እንዲህ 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 ነው፣ እንዴት ሊሆን ይችላል እንዴ? የእሁድ ቀን audience እንደዚህ ሞልቶ ተርፎ እየተመለሰ እንዴት ትከለከላላችሁ ብሎ ኮሚቴው በአንድ ድምፅ ገብቶ አዳራሽ እዛ ስራ አስኪያጅ ቢሮ ረብሾ ይሁን ተወያይተው ይሁን ምን አናቅም፣ ተመልሰው መጡና ተፈቅዶላቸዋል ተባለ። ከዛ በኋላ አርብ አርብ ቀን አዳራሽ ይሞላል። ገንዘቡ የምታውቁት ነው። እኔና ሰለሞን የደራሲና የዳይሬክተር ነው የሚደርሰን። ብቻ በደንብ በቃ ሌላ ሰዎች ሆነን ከዛ በቃ አሪፍ ሞላ። By the way 39 ሳምንት ሰርተን የክፍለ ሀገሩ ሕዝብ እየጠየቀ ነው ለምንድን ነው የማትመጡት ተብለን ለምነን የገባንበት ቤት በደብዳቤ ለምነን ነው የወጣነው። ስንወጣ ሙሉ አዳራሽ ትተን እዚህ ጋር አሁን ይሄ ብዙ ነው ታሪኩ። አንዳንድ ነገር እንትን እንዳላችሁ saving እንዴት እንደጀመር ልንገራችሁ። Saving የሚባል ቁጠባ ጥሩ ነው አይደል? ቁጠባ የኢኮኖሚ ገጽታ ነው የሚል በደርግ ጊዜ ቧንቧ ተከፍቶ የተለጠፈ ማስታወቂያ ነበር። ሳምሶን ነው የሚያስታውሰው እዚህ ውስጥ ምሳሌ ሁሉ እሱ ነው reference። ከዛ ያንን ብር እየተቀበልን በ15 ቀን ነው የሚከፈለን። አስራ ምናምን ሺህ ብር ነው እንደዚህ ገደማ ይደርሰናል። የደራሲና የዳይሬክተር ድፍን ፒያሳ ይጠብቀናል። ያው ፒያሳ ምን ያስቃችኋል? ፒያሳ እኮ ስጋ ቤት ፒያሳ ነው፣ ወርቅ ቤት ፒያሳ ነው፣ ኬክ ቤት ፒያሳ ነው፣ ባቅላባ ቤት ፒያሳ ነው፣ ክለብ ፒያሳ ነው። ምን ሁሉ ነገር እዛ ነበር። ሙዚቃ ቤት ፒያሳ ነው። እና እኛ ልክ ፍራንክ ስንቀበል ይታወቃል አሉ ማአት friend ኦች ይጠብቁናል። በቃ ያው ሌላ ታሪክ ነው። አንድ ቀን ስንሄድ ደረጀ የሚባል ጓደኛ አለን። በጣም የዛን ጊዜ ጠምደን የያዝ ነው። በጣም የሚወደን ጓደኛችን መጣን። ሁሌ ስንመጣ ቼክ እየፈረምን ከጀርባ ላይ ፈርሙ ላይ ይሰጠናል። ታታ ቆጥረን አንዳንዴ ምን መቁጠርም አያስፈልገው። ከዛ ንግድ ባንክ ፒያሳ ነው። አንድ ቀን ስንሄድ መጣችሁ? አዎ መተናል። ፎቶግራፍ ይዛችሁ ነው። እሺ። ከዛ ተነሱና ፎቶግራፍ ቶሎ አስቸኳይ ተነሱና እንዳሁኑ ይሄ filter ማድረግ እንትን ማድረግ ጅኒ ቁልቋል የሚባል የለም። ተነሳ እንዲህ ያለ ፎቶ ያለ ፎቶ ተነስተን ጉርድ ፎቶ ይዘን ይሄው አልነው። ከዛ እንዲሁም እንዲሁነን እንደገና በአስቸኳይ አስቡት። ከዛ ፎቶ ይዘን ሄደን ከወትሮ የተለየ እንትን ወከባ በዛብን። እንትኑ ይሄ ደረጀ የምላችሁ ልጅ እኔ ይመጣል ያስፈርመናል። እንደዚህ እዚህ ከፍ እዚህ ከፍ እዚህ ከፍ። ከዛ ጨረሰ። ምን አለና ሁለት share እኩል እንደምናደርግ ያውቃል ደሬ። እኩል አካፈልና ገንዘቡን book ከፍቼላችኋለሁ። እንዴት? ይኸው እናንተ ካልፈረማችሁ አይወጣም፣ እዚህ ነው የሚሆነው። የዛን ጊዜ ሌላ ባንክ ሄጄ ልውሰድ ምናምን አትልም። በቃ ኢትዮጵያ ንግድ ባንክ ፒያሳ branch ነው፣ እዛ ነው ሄደህ የምትወስደው። እንዴ ደሬ፣ እንዴት እኛ እንዴ ህዝብ ይጠብቀናል እዛ በዚህና በዚህ ዘልን እንሄድ ነው። ከዛ ይኸው በቃ ሂዱ እንዴት ምናምን እንደ ሂዱ እንጂ አለ። ባንክ ቤትና አየር መንገድ አካባቢ ደግሞ መረበሽ ምን እንደሚያስከትል የምታውቁት ነው። አረ ደሬ እኛ እኮ 100 ብር ሰጠን ሂዱ። በጣም ተበሳጨን። 100 ብሩን ይዘን የሚጠብቀንን ህዝብ አመልጠን ገባን ወደ የቤታችን። በ15 ቀኑ ክፍያ ስንቀበል እዛው ነው የምንሄደው። በግድ ሄድን። መጣችሁ፣ ሰላም ናቸው። ደሬ ዛሬው ላይ የሰለሞን አክስት እንትን ብለው የሆነ ነገር ገጥሟቸው እኔም ደግሞ ቤት ሲስተሬ እንደዚህ እግሯ ነው ለም ብሏት እንደዚህ በጣም ኧረ ተው እግዚአብሔር ማራቸው ምናምን ያል አላጋችን። ከዛ እንደዛ ሆኖ ምናምን ቸኩለን ነው ብለን ሰጠነው። ፈረመነ ገብቷል አለን። እና እኛስ ምን አይ በቃ ገብቷል አትረብሹ እዚህ። ከዛ ተስፋ ቆረጥን። የማዘጋጃ ቤት ገንዘብ የኛ እንዳልሆነ አረጋገጥን። ሌላ ስራ ማሰብ ጀመርን። ከቤተሰብ መምሪያ ጋር ተነጋገርን። ሐሙስ ሐሙስ በህይወት ዙሪያ የሚባል ፕሮግራም መሰራት አለበት ድራማ ብለን ወጪውን ቤተሰብ መምሪያ ሊችል አየር ሰዓቱን እንትና ሰጠን፣ ኢትዮጵያ ሬዲዮ ሰጡን። የደራሲ ያዘጋጅ ምናምን እየተቀበልን ያኛውን እርግፍ አድርገን ትተን ይሄኛውን ማድረግ ጀመርን። ከዛ በኋላ ብዙ ነው ተውት፣ ብቻ ብዙ ነው ተውት። እኔ ቆይስ የስንዴ መልቀሚያ ይላርግ። ከዛ መጨረሻ ላይ ስንወጣ ገንዘቡን ስናይ ሌላ ጉዳይ ሆነ። ክፍለ ሀገር ስንሄድ አራስ ልጅ ሁሉ ቢላ ሁሉ እንደዚህ መጋኛ እንትን እንዳይመታት እንደዚህ ይዛ ሁሉ አብይ ዘርጋውማ እዚህ መጥተው እማማ ፋናዬ መጥተው እያለች ሌላ ሆንን በቃ። ከዛ ስንመለስ መኪና ገዛን። ምክንያቱም በቃ ያችን መኪና ታሪኳን ባለፈው ነግራችኋለሁ። ታቋታላችኋል። የኔን የድሮ መኪና ታቋትም? እቺ ቀይዋ መኪና አረንጓዴ ነበረች መጀመሪያ፣ ቢጫ ነው የቀራት ሰንደቅ ዓላማ ማለት መሰል። ይሄኛው በር ሲዘጋ ይሄኛው የሚከፈተው፣ ይሄኛው ሲዘጋ ይሄኛው ይከፈታል። ሁለቱም ሲዘጋ ዝናብ መጥረጊያው ይሰራል። የኔ መኪና እንደሱ አይነት መኪና ነበረች። Anyways ከዛ በኋላ ወደ ፊልም ገባን። እነ ዳግማዊ ተሰሩ፣ እነ ሰማያዊ ፈረስ ተሰሩ።
እነ ሰማያዊ ፈረስ ሲሰሩ ሁልጊዜ ሮሚ ያለችው የሰማያዊ ፈረስ ፊልም ረዳት አዘጋጇ እሷ ነች። እስቲ ያጨብጭቡላት። እስካሁን ዝም ብያት እና እሷ I mean አምባሳደር ሁልጊዜ የመስታወት እንከፍል ነበር፣ ይሰበራል፣ ግፊያ በግፊያ ነበር። አገባን። እኔና ሮሚ የተጋባንበትን ታሪክ ብዙ ሚዲያ ላይ አይታችሁታል። በጣም ደስ በሚል በትልልቅ ሰርግ ውስጥ ትንንሽ ሰርግ በሚባለው እዛ ተጠባበስን፣ ተጠቃቀስን፣ ተጋባን አለን። ይኸው 30 ዓመት ነው ከተጠባበስን፣ ከተጋባን 22 ዓመታችን ነው። በቀደም አክብረናል። ገና እድሜ ከሰጠን እንቀጥላለን። ሁለት ልጆች አሉን። ትንሹ እዚህ ያለ ገና ስምንተኛ ክፍል ነው። ምክንያቱም እሱም ከጨረሰ ደግሞ እንዳይሄድ። ትልቁ ዩኒቨርሲቲ አንድ ሶስት ዲግሪ ሰርቷል። ሁሉንም ማስተርሱንም ምኑንም በወርቅ ነው የጨረሰው። ውጭ ነው ያለው። ይመጣታል። አሁን ለሀገር ማገልገልን ከአባቱ ማወቅ ስላለበት ይመጣታል። ሀገሩን ያገለግላል። ከሰማያዊ ፈረስ በኋላ ትኩረት ሳብን። በጣም ብዙ guest of honor እየተባልን፣ የክብር እንግዳ እየተባልን እንጠራለን፣ ምን እንጠራለን እና እሱ ጋር ሆነን እሱ ጋር እየሰራን ብዙ ቦታ እንሰራለን። ያው ክልሎቹን ምናምኖቹን፣ ክልሎቹን በነገራችን ላይ ብሔር ብሔረሰብ፣ ንግድና ባዛር፣ አመታዊ በዓል ምናምን የሚያዘጋጀው ሌላ ነው። እኛ ማስታወቂያ ብቻ ነው የምንሰራው። ከዛ በኋላ ቲያትር እያሳየን ምን እያለን እንዴ እንዴት ነው እኛ የራሳችንን ቲያትር ሲኒማ ቤት የማንከፍተው ብለን ሲኒማ ቤት ከፈትን። አጎና ሲኒማ ቤት፣ አጎና ሲኒማ ቤት ሰራን። ጥሩ ነበር በጣም። 5 ዓመት ኮንትራታችን ሲያልቅ ሌላ ሲኒማ ቤት እንስራ ብለን ኦሮሚያ ታወር ቦሌ ላይ እዛ ከፈትን። VVIP የሆነ ሲኒማ ቤት ከፈትን። ሶስት VVIP፣ VIP ምናምን ያለው ሶስት ሲኒማ ቤት ያለው እሱን እየሰራን እሱ በጣም ከባድ ነው። ኪሳራው ከባድ ነው። እንትኑ ብዙ ነው እና ልክ እኛ የቫለንታይን ቀን ከፍተነው መጋቢት 24 ወር እንደዚህ ቃና ጀመረ። ለካ ሰው አማራጭ ስላጣ ነበር የሚመጣው ሲኒማ ቤት ብለን ነው ቀረ ሰው። ዋጋው ውድ ነው፣ እንትኑ በጣም ትልቅ ነው። Finally በቃ አልተቻለም እንትኑን ማመጣጠን። ግን ተስፋ መቁረጥ አያስፈልግም። ተስፋ አንቆርጥም፣ መቀጠል ነው እኛ ስራችን። ጠየቅን ጥያቄዎች እንደዚህ አንዳንድ ቦታ ለምን የራሳችንን ቦታ አትሰጡን ምናምን ስንል ማንም በቃ እንትን የሚል የለም። የማይበረታታ ተብሎ የተቀመጠ ዘርፍ ነው የኛ ዘርፍ። ስለዚህ ምን አሰብኩኝ፣ በጣም ተናደድኩ። እንትን አለና እኛ ድንኩሻ ነው የምናሳድገው ነው ያልኩት። እንዴት? በቃ ድንኩሻ ነው የምናሳድገው። ድንኩሻ በጣም ያምራል፣ ግን አቅም የለውም። ከሌባ አያድን፣ ከቀማኛ ከምንም አያድንም። ድንኩሻ ግን ታምራለች። እዚች ጋር ትተኛለች፣ እዚህ ጋር ትቀመጣለች፣ ሶፋ ላይ ትተኛለች፣ አልጋ ላይ ትተኛለች፣ መኪና ውስጥ ይዛ ትዞራለህ ምናምን። ግን አንዴ የሆነ ብጮህ እንኳን በጫማ ጥፊ ብትባል አትመለስም። German Shepherd የሚባለው ውሻ ደግሞ፣ አንቺ አሳቂ፣ German Shepherd የሚባለው ውሻ ደግሞ ዝም ብለህ አጥንት ጋጥ ጋጥ አድርገህ ስጠው፣ የሆነ ነገር ስጠው፣ ያገኘህን ነገር ስጠው፣ በ6 ወሩ አንተን ያክላል። አንድ ነገር ቢጠጋ አፉን ታውቁታላችሁ። German Shepherd መቼም bulldog ምናምን ምናምን የሚባሉት ውሾች እነሱ ሌሎች ናቸው። እኔ ቲያትር ስጀምር አባቴ 10,000 ብር ለመድረክ scenery ሰጥቶኝ፣ የዛን ጊዜ ደግሞ እኔ ድንኩሻ አሳድጋለሁ። የዛን ጊዜ ደግሞ 3,000 ብር ይዘው ደግሞ shepherd ያሳደጉ ዛሬ ሌላ ናቸው። ከዛ አሰብኩና ለምን አይቀርም ይሄ ምናምን፣ በኋላ ሳስበው ለካ ድንኩሻም ይኖራል፣ ድንኩሻም ያምራል። በቃ የኛ ውበት ነው ማለት ነው። ውበት ነው፣ ቁንጅና ነው፣ ለህዝብ እንትን ማለት ነው። ፍቅር አለ። ትልልቅ ሰዎች ሳይቀሩ high profile የሆኑ ምናምን ሰዎች ሁሉ ሰርሽ ምናምን በቃ አብረን ፎቶ እንነሳ፣ አብረን እንትን እንበል ምናምን፣ ይሄ ነው እንትናችን። ከዛ ድንኩሻችንን ማሳደግ ጀመረን። ማስታወቂያችንን እንሰራለን፣ ቲያትራችንን እንሰራለን፣ ፊልማችንን እንሰራለን። አለቀ። አሁን አሁን ትንሽ ተሻሽሏል። ጥሩ ነው በመጠኑ፣ ግን ብዙ አይደለም። Anyways ማስታወቂያ ስንሰራ እኔና ሙሉ አለም ተገናኘን። ለአንድ እንትን ማስታወቂያ፣ የአዋሽን ማስታወቂያ ሰራን። ከሙሉ አለም ጋር ተግባባን። የአዋሽ ባንክን finally ሌላ ሌላ ሆነ፣ ተወደደ። በጣም ትልቅ በጣም ተወዳጅ ሆነ። አዋሽ ኢንሹራንሶች ጠሩንና ማስታወቂያ ስሩልን አሉ።
ማስታወቂያ እንዴት በቃ ማስታወቂያ ስሩልን፣ ይሄን እንከፍላችኋለን አሉ። የሆነ 11 ሺህ ብር ነው ምናምን ተከፈለ። በጣም ዘገንን ፍራንክ ነው። 11 ሺህ ብር ተከፈለን፣ ተቀረጽን፣ ምናምን ምናምን ጨረስን፣ ሰጠናቸው። የዘመናዊ ሰው እንትን ነው፣ ቢዝነስ ነው ኢንሹራንስ። ግን እኛ በባህላዊ ስሩ ልክ እንትን ተብለን አሳምረን ሰራን። ከዛ ሰራንና ገንዘባችንን ተቀብለን ጠፋን ከሀገር። ያው እንደ ልማዳችን ሄድን። ለካ እንፈልጋለን። እነዚህ ሰዎች የታሉ ይባላል። እዛ አካባቢ ደግሞ ያሉት ሰዎች ስቱዲዮ አካባቢ ለምን እኛ እናስተላልፍላችሁም? ለካ ኮሚሽን ደግሞ የሚባል ነገር አለ። እኛ እንዴ በታ እንደ ኮሚሽን የሚባል ነገር አለ። እኛ እሱን አናቅም። ከዛ በጣም ትልልቅ ሰዎች አቶ ጸጋይና አቶ ከፈለኝ የሚባሉ ስራ አስኪያጁና marketing ኡ፣ እኛ ኮሪደር ቢዝነስ አንፈልግም፣ ልጆቹን ፈልጉ ተባለ። ልጆቹ ሲባል እኛ ተፈልገን በስልክ ነው፣ ያው ሞባይል የለም፣ ተገኘን፣ ተያዘን፣ መጣን። ምንድን ነው ምን ገንዘቡ መልሱ ሊሉ ነው ምንድን አስራ ምናምን ሺህ ብር big እንትን ኮሚሽኑ እናንተ መብላት አለባቸው፣ የለፋችሁት እናንተ ናችሁ፣ እናንተ ማስታወቂያ ነው የመቶ ምናምን ሺህ ብር ማስታወቂያ አስተላልፉ አሉን። እሺ ብለን ተነስተን ካሴቱን ብቻ ይዘን ቴሌቪዥን ሄደን ማስታወቂያ ምንድን ናቸው አሉ። ያውቁናል በእንትን ምንድን ነው ይዛቸው መጣችሁ? አይ እንደዚህ ማስታወቂያ ልናስተላልፍ። ፍቃዳችሁ የታለ? ይህ ፍቃድ፣ አይ ፍቃድ እኮ ያስፈልጋችኋል እና media order ፍቃድ ምናምን ምናምን ያስፈልጋችኋል እና ደግሞ ገንዘቡ የታለ? ግራ ሲገባን ሳምሶን ማሞ ጋር ሄድን። ንስሐ አባት በሉት። ሳሚ ኧረ እንዲህ እንዲህ ገጠምን፣ እሱ ፍቃድ አለው ምን አለው office አለው የተደራጀ ምናምን፣ ምንድን ነው የምትፈልጉት አለ። እንደዚህ ቀደድ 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 ያደረገና እንትኑን እንኩ እዘዙና በዚህ በኩል እንትን በሉ እንትናችሁም በዚህ ተቀበሉ ምናምን ብሎ እንደ ቀላል እንደ ጎመን ቀነጣጥሶ ሰጠን። እንትኑ ማዘዣውን ምናምኑ። አጨብጭቡልኝ ለሳምሶን። ከፍ ያለ ክብር ነው የምሰጠው። ይዘን እሱን ስንሄድ ደግሞ ገንዘቡ ተባለ። ገንዘብ የለንም እኛ። ለካ ልምዱ ምንድን ነው? ኤጀንሲው ይከፍልና ከዛ ነው የሚወስደው። እንዲህ አይነት መቶ ምናምን ሺህ ብር ዝሆን እንኳን የዛን ጊዜ የሚሸከሙ 70 ሺህ ብር ነው ምናምን ነበር። እንኳን እኛ ምንድን ነው ሄደን ሰዎቹ ጋር እንደዚህ ብለን ቆመን አንድ አቋቋም አለች እኔና ሙሉዓለም እንደዚህ ምን ሆናችኋል? አይ እንደዚህ እንደዚህ ምንድን ሆናችኋል አሉ። ገንዘብ እንደዚህ እንደዚህ ስንት መቶ ምናምን ሺህ ብር እና ደረሰኝ፣ አይ ደረሰኝ የለንም። እነዚህ ሰዎቹ በጣም wise ናቸው፣ በጣም chartered እንትን ናቸው። እና አይ እነዚህ ሰዎች የሚያድጉ ሰዎች ናቸው፣ ክፈሏቸው፣ ቼክ ስጧቸውና ሄደው ይክፈሉ። አላመንም። ቼክ ሰጡን። ባንክ ቤት ስንሄድ መቶ ምናምን ሺህ ብር እንደዚህ በቃጫ በምን አስረው ሰጡን። ሁሉም ሰው እኛን የሚዘርፍ ነው የመሰለን። አጠቃላይ ሰው እኛን ለመዝረፍ እና ምን እናርግ፣ የጦር መሳሪያ የለን ምን የለን። እስክሪፕቶ እንደዚህ ይዤ ድንገት እንኳን ሙሉ አለም ያዥ አልኳት፣ ቦርሳ ውስጥ ከተተች። እሷ ከፊት ከፊት ትሄዳለች፣ እኔ እንደዚህ እስክሪፕቶን ይዤ፣ የምሬን ነው የምላችሁ። ምክንያቱም እሱ ብር ቢጠፋ ምንም በቃ ጠፋን ሁላችን። ብቻ ቴሌቪዥን ግቢ ስንገባ ነው የተነፈስነው። ሄደን ሙሉውን ብር ይሄው አልናቸው። እነሱ ደግሞ እንዲገመሱና 18 ሺህ ምናምን ይሄው አሉ። ምንድን ነው ኮሚሽናችሁ ነው የኛ ይዘን 30 ደቂቃ ይበቃዋል ንግድ ፍቃድ ለማውጣት። የተወሰነ ጊዜ በሳሚ ሰራን። ከዛ በኋላ ንግድ ፍቃድ ፎቶግራፍ ምናምን የሆነ ነገር ነው፣ ብዙ ከባድ አይደለም። ለመዝጋት ነው ከባድ፣ ያው እንደምታውቁት እሱ መከራ ነው። አወጣን። ከዛ በኋላ የከተማውን 3500 በላይ የሬዲዮና የማስታወቂያ ዘጭ ያለ መዝናኛ ማስታወቂያ ሰራ። ከዛ ቤት ሰራን፣ መኪና ገዛ ምናምን ብላ ብላ እነዚህ እነዚህ ነገሮች ለአንድ እንጀራ ብላችሁ አትልፉ ምናምን የሚል ሰው አለ። ለአንድ እንጀራ ላይ ምናምን አንድ እንጀራ አይደለም የኔ ጌታ፣ 50 ዓመት እንድትኖር እግዚአብሔር እድሉን ከሰጠ ወይም አላህ እድሉን ከሰጠሽ 50,000 እንጀራ ደግሞ calculate አድርጊው፣ ስማርትፎናችሁ ላይ አለ። በጣም ለአንድ እንጀራ አይደለም። እድገታችንን ግባችንን ለመለካት እኔ የሚሰማኝ ትላንት ከነበርንበት ጋር ራሳችንን ማወዳደር ነው። ትላንት ጫማ የለንም፣ ዛሬ አለን። ትላንት እግረኛ ነበርን፣ ዛሬ መኪና አለን። ትላንት ቤት የለንም ምናምን። እንደሱ ከሆነ እየተለወጥን ነው የሚል ስሜት አለኝ። እሱ ከወደቀብን፣ እሱ ከተበላሸብን ተበላሸብን ለእኔ የሚታየኝ ነው። የምንሰራው ስራ አሪፍ ይሁን። እኛ አሁን ማስታወቂያ ስንሰራ ይታወቃል። እዚህ ውስጥ አሁን እኔ እዚህ ጋር ቆሜ ስታዩኝ ቴሌቪዥን የለም፣ ግን የሰራሁትን ማስታወቂያ እና ምን እንላለን፣ እንደው እኛ እኮ የምንሰራው ማስታወቂያ ቴሌቪዥን ከጠፋ በኋላ ሁሉ የምታስታውሱት ማስታወቂያ ነው ነው የምንለው። እንደሱ ነው የምንሰራው። ሌላው አንዳንድ ጊዜ ስራ እየሰራ አንዳንድ ሰዎች አሉ፣ ቁጭ ብለን እናውራ እስቲ ይላሉ። እየሰራን እናውራ አይደል? ቁጭ ብለን ለምን እናወራለን? እንደዚህ አንዳንድ ጊዜ ችግር የለም። በብድ ባለ ስራ ሰዓት እስቲ ቁጭ ብለን እናውራ ይላል። ቁጭ ብሎ እየሰራን እናውራ ነው። ለመታወቅ መከራ በላን። ከዛ ደግሞ ለመደበቅ አበሳ እንጠብሳለን፣ ጥቁር መነጽር እናደርጋለን። አሁን ራሱ እንደዚህ ብዬ ባወራችሁ ነበር ደስ የሚለኝ እንጂ እሱማ በረንዳ ላይ እንደዚህ ቻቻቻቻቻቻ የሚል ጥብስ እየበሉ በጃምቦ ድራፍት መሀላችሁ ሄደ ቁጭ ማለት ያብርሃል። ፔፕሲ የሚጠጡ፣ ሰቨን አፕ የሚጠጡ፣ እዛ ጋ ግን ብትቀመጥ በቃ ሌላ ጸጥ ነው የሚለው ሰው። ለቅሶ ቤት ምናምን ስንገባውን የደመቀ ጨዋታ ላይ ልክ እኛ ጸጥ መጡ መጡ። እኛ ምን እንግዲህ ጨዋታ ሁሉ ይጠፋል ሰው በቃ እነሱ እነሱ እያሉማ ማን ጨዋታ፣ እሳት እሳት የላሱ ልጆች አሉ እኮ ጨዋታ የሚችሉ። እኛ በቃ ሳቀቅ ነውና ለመታወቅ ብቻ ሳይሆን ለመስራት አይደለ? እንደሱ አርጉት ከተቻለ። ስራ ስንሰራ አንጀባ የሚባል ነገር የለብንም። እኔ ሰው በ status ኡ ሊለወጥ ይችላል፣ ትልቅ ሊሆን ይችላል፣ ገንዘብ ሊያገኝ ይችላል፣ ምናምን ምናምን ሊሆን ይችላል። ግን ባህሪው መለወጥ የለበትም ብዬ ነው የማምነው። እኔ ከትንንሽ ልጆች ጋር እሰራለሁ። የኔ ልጅ ሆና የኔ እንትን ሆና ተለቅ ካለች ደግሞ ባለቤት ሆና ምናምን፣ አይ ታዋቂ ካልሆንሽ የኔ ልክ አይደለም ምናምን የኔ ልክ አይደለሽም የምለው ነገር የለኝም። ለምን እነሱ ከኔ ጋራ ሲሰሩ ከአንድ ሰውዬ ጋር አንድ ወፍራም እንደዚህ ቦርጫም እንትን ሰውዬ ጋር አብሬ ሰርቻለሁ ከምትል ወይም ከሚል ከሰራዊት ፍቅሬ ጋር ሰርቻለሁ፣ ለእድል ትንሽ በር እንከፍታለን። ብዙ ሰዎች በዚህ ልክ የጠቀምናቸው ያሳደግናቸው ሰዎች አሉ። ያው credit መስጠት ተከልክሎ እንደሆነ አላውቅም፣ እዚህ ሀገር ቅሬታ አይደለም እና አንጀባ ምናምን የለብንም። ግን ሙሉ ልብስ ምናምን ስለምለብስ መነጽር ምናምን ስለማድረግ ምናምን ኧረ ሰራዊትማ እንዴ ስንቀርብ ሌላ ነገር ነን ሁላችን። ይኸው እዚህም ያለው ወንድሜ ሌላ ምስክሮች ካላችሁ አላቅም። እዚህ ውስጥ እኛ ጋር የሚሰሩ ሰዎች ስራ የተሻለ ስራ ሲያገኙ እንትን ነው የምናደርጋቸው፣ ዋስ ነው የምንሆናቸው። 50,000 ብር ደሞዝ ሲያገኙ እኔ 20,000 ብር መከፍላቸው ከሆነ ኬክ ቆርሰን ነው የምንሸኛቸው። ግን አንድ ፊሽካ ሲነፋ ተመልሰው እኛ ጋር ነው የሚመጡት። ከኛ መስሪያ ቤት የወጡ ሰዎች ከማንም ጋር እንትን የለንም። አሁንም በቀደምም አንድ ልጅ ድረናል አይደል ሮሚ? ሽምግልና የምንሄደው እኛ ነን፣ ምን የምንለው እኛ ነን። በቃ ለምን በሰላም ነው እንትን የምንለው። የተሻለ ነገር ሲያገኙ እድል እንሰጣለን። እኛ ጋር ቢፈልጉ ትምህርት ቤት ያርጉት፣ ይመረቁ፣ ይውጡ። እንደዚህ ነው የምናደርገው። እና እናንተም ብትመጡ ብዙ ናችሁ። ግን ፊልማችን ላይ ከ300 በላይ ቋሚና ጊዜያዊ ሰራተኛ ሄዷል። በእኛ ህይወት ውስጥ እየመጣ እየወጣ እየመጣ እየወጣ ከዛ በኋላ ደግሞ ይሄ turnover ኡን ነው የምላችሁ። ከዛ በኋላ ደግሞ እንደዚሁ ከ300 አንድ ቲያትር ላይ አንድ ፊልም ላይ 300 ሰው፣ 150 ሰው፣ በዚህ ደግሞ በጣም ብዙ ሰዎች ሞዴል ማስታወቂያ ምናምን ላይ እንግዲህ ሁሉ ማስታወቂያ ሲሰራ ስንት ሰው እንደሚሳተፍ አስቡት። ለእነሱ ሁሉ የስራ እድል እንትን ብለናል። እኛ ገንዘብ እንደዚህ እንደዚህ የምናደርገው ነገር እሱን ተዉትና እሱን ቀኝ እጅ ሲሰጥ ግራ እጅ አይመልከት ስለሚል እሱን ትተን ሰዎችን እኛ ጋር የመጡ ሰዎችን የእኛን ሙያ እየሰጠን እያካፈልን ብዙ ሰዎችን ለማገዝ ሞክረናል። አሁን መጀመሪያ የዚህ ጋር ስራ አስኪያጁ አሉ መስራቹ። መጀመሪያ ገና ሬዲዮ ማይክሮፎን የጨበጥኩበት ደስ ያለኝ ቀን ሬዲዮ ጣቢያ ነው ከኢትዮጵያ ሕዝብ ጋር የተዋወቅኩት ብያችኋለሁ አይደል? አሁን ደግሞ በጣም ተደማጭ የሆነ ኢትዮ ኤፍኤም 107.8 የሚባል ሬዲዮ ጣቢያ ባለቤት ያው shareholder እና board chairman ነኝ። እንዴ ምንድን ነው የምታወሩት? ሬዲዮ ጣቢያ አለን። በጣም ዘናጭ ሬዲዮ ጣቢያ፣ ወጣቶች የሚመጡበት፣ ትልልቆች የሚመጡበት፣ እንግዳ የሚጋበዝበት ምናምን፣ በጣም ብዙ ሰው በህይወታችን ውስጥ አለ። ለዚህ ያበቃችሁን ሁሉ አመሰግናለሁ። በጣም ነው የምወዳችሁ።
ሰራዊት ፍቅሬ የአንደኛ ክፍለ ዘመን ጀግና ነው የምትሉ ካላችሁ yes።
የኔ ዘፈን አለ። የኔ ዘፈን ነው እንግዲህ እኔ የዘፈንኩት የጌቾ ነው። በሕይወቴ ጊዜ አጣ ትላንት ጨንቄ ዛሬም ብሶብኛል። አልጨርሳት አያል ወደኔ ነይልኝ ወደኔ አትቅሪ ከጎኔ አያል ለመውደድ ለመውደድ ለፍቅር ተይ መግደርደሪ ይበቃቸው።
እናመሰግናለን። አሁን ደግሞ በመቀጠል የ21ኛ ክፍለ ዘመን ጀግና ሰርተፍኬትና የመጨረሻ ንግግር እንዲያደርግልን እባካችሁ ከፍ ባለ ክብር ዳዊት ድሪምስን ወደ መድረክ።
ተሳካ፣ ወረደ፣ ተመለሰ፣ ተከለከለ፣ ተፈቀደ፣ ከዛ አሸነፈ። It's a process። አሁን ችግር ውስጥ ነኝ ማለት ይሄ ችግር ማለፍ አይችልም ማለት አይደለም። አሁን የምታልፈው ያለህ ችግር ያለፉ ሰዎች ናቸው ያሸነፉ። ስለዚህ የ21ኛው ክፍለ ዘመን ጀግኖቻችን ያልተፈተኑ አይደሉም። ችግር ያልገጠማቸው አይደለም። ፈተና ያልገጠማቸው አይደለም። ግን ያ ችግር ያልሰበራቸው፣ ያ ፈተና ያለቆማቸው ነው። እና የዚህ ፕሮግራም ዓላማ አሁን ፈተና ውስጥ ልሆን እችላለሁ፣ ግን ሰራዊት ካሸነፈ እኔም ማሸነፍ እችላለሁ። ስለዚህ ይሄ ማመስገን ከፈለግን እዚህ ድንቅ የሆኑ ቤተሰቦቹ ይታዩኛልና ፈቃደኛ የሆናቸው ወደ መድረክ ነው።
በአሁኑ ሰዓት በዚች ደቂቃ እግዚአብሔር በሰላም በጤና እዚህ ጋር ስለሰበሰበን እግዚአብሔር ይመስገን። እኛም እዚህ ጋር ስለተገኘን በጣም ደስ ብሎናል። ያው ከተዋወቅን 30 ዓመት አካባቢ ነው። አንድ ላይ መኖር ከጀመርን ግን 22 ዓመታችን እና በእነዚህ ጊዜያቶች ውስጥ ብዙ ነገሮችን አብረን አሳልፈናል። ብዙ ሀዘኖች፣ ብዙ ደስታዎች። ስለ ሰርሽ ስናገር ያው ትምህርት ቤቴም ነው፣ ብዙ ነገሬ ነው ለእኔ። ስደክም የሚያበረታኝ፣ ሳዝን የሚያጽናናኝ፣ እንዳምር እንድበረታ የሚያደርገኝ፣ እዚህ መድረክ ላይ መቆም ለእኔ ትልቅ ነገር ነው። ምክንያቱም ይሄ መጀመሪያ ነው ማለት ይቻላል። እጅግ በጣም ልገልጸው የማልችል ጥሩ አባት፣ ጥሩ ባል፣ ሰው የሚወድ፣ ሳቂታ፣ ብዙ ጭንቀትም የማይወድ፣ ነገሮችን አቻችሎ ሰው ከሚጎዳ ይልቅ እሱ ቢጎዳ የሚሻለው እና ትከሻው ሰፊ የሆነ፣ ብቻ ባሌ ስለሆነ አይደለም የምላችሁ፣ ብቻ ድንቅ ሰው ነው። በጣም መልካም ሰው ነው። ልቡ ነጭ ነው። እውነት ለመናገር ብዙ ነገር ስለሱ ማንም ሰው ላያውቅ ይችላል። እግዚአብሔር ነው ትልቁን ነገር የሚያውቅለት፣ እሱ ነው ደግፎ የሚያቆመው። በአብዛኛው ህይወቱ አብዛኛውን ግማሹን ማለት ይቻላል እኔ አብሬው አሳልፌዋለሁኝና ልጆቻችንን ለቁም ነገር አብቅተን እስከ መጨረሻው አብረን እንድንኖር ትልቅ እንትኔ ነው። መልካም በዓል ይሁንላችሁ። አመሰግናለሁ።
አሁን እሱ ሲተርክ ብዙዎችም ለሰራዊት ያላቸው ምስል ሳይ አንድ የማይታየው personality ው ምንድን ነው? ምርጥ የ leader መሆኑን ብዙ ጊዜ ወጥቶ አይታይም። ምርጥ leader ነው። ምርጥ የ businessman ም ነው። ለበርካታ ሰዎች የስራ እድል ፈጥሯል። አንዱ እኔ ነኝ። ረጅም ዓመት ከሱ ጋር በመስራት ምስክር ልሆን የምችለው። ሰራተኛ የአለቆቻቸው ቢሮ ገብተው አለቆቻቸውን ማናገር በሚቸገሩበት ዘመን የሰራዊት የትኛውም ሰራተኛ፣ ምናልባት ለስራ ደረጃ የምትሰጡ ከሆነ የትኛውም ዝቅተኛ የሚባለው ደረጃ ያለ ሰው የሰራዊትን ቤት ያውቀዋል። ማንኛውም ከሰራዊት ጋር የሰራ ሰው የሰራዊት ቤተሰብ ነው የሚሆነው፣ ወንድም ነው የሚሆነው፣ ጓደኛ ነው የሚሆነው። አመሰግናለሁ። ደስ ብሎኛል እዚህ ላይ ስለተገኘ ነው።
ይህ ሁሉ የምታዩት የወንድም ካሊድን በለው ወይ ካሊድን የምንበለው እነዛ ነገሮች ሁሉ ዛሬ የምታያቸው ሰብዕና ውስጥ እንግዲህ አንዱ ትልቅ የሰራዊት አሻራ አለ። ሆንግ ኮንግ ዲዝኒ አለ እና ዲዝኒ ልንገባ ስንል ከዚህ ለሄደ ሰው መንዝሮ ለሄደ ሰው $200 ከፍሎ ምናምን መግባት እንትን ነው እና ትንሽ በጣም ተናደድን። አይ ለልጆቹ እኮ መቶ መቶ ነው አለ እና ሄጄ ወረቀቱን ሳነብ እድሜው ከ70 ዓመት በላይ የሆነ ሽማግሌ አይከፍልም ይላል ጽሁፉ። እና ሰርሽ ቲያትረኛነትህ ለመቼ ነው አሁን? ምን እንዴት አለኝ። ይኸውልህ $200 እኮ ነጻ ታደርጋለህ እና በቃ ሽማግሌ ሆኗል እና በደቂቃ ውስጥ እንደምታውቁት ወዲያው አብዬ ዘርጋን ሆኖ ዲዝኒን በነፃ ገባና ፈጣሪ ቀሪህን እድሜህን ይባርክ እንግዲህ ከነ ሙሉ ቤተሰብ።
እኔ ከሰርሽ ጋር የተገናኘሁት ሰማያዊ ፈረስን ስሰራ ነው። የሰማያዊ ፈረስ የ production manager ሆኜ ነው። ሰማያዊ ፈረስን ለመስራት ብቻ ነበር እዛ ቤት የተቀጠርኩት። ይሄው ግን 18 ዓመት ሞላኝ። ምንም ነገር ቢሆን ተስፋ መቁረጥ አያውቅም። ተስፋ ባለመቁረጡ ነው እዚህ የደረሰው። ለእኛ የሚያስተምረን ተስፋ አለመቁረጥ ነው።
ሰራዊት በጣም all rounded professional ነው። All rounded ሁሉንም ነገር መሆን የሚችል ሰው ነው። እናንተ በእድሜ ስላልደረሳችሁ ነው እንጂ አሁን እሱ እንደ ቀልድ እንዳወራው አይደለም። አብዬ ዘርጋው፣ አብዬ ዘርጋው ማለት ኢትዮጵያ ውስጥ በእኔ እድሜ የተፈጠረ አንድ ትልቅ character፣ ሰለሞን አለሙ ጻፈው፣ ሰራዊት ደግሞ ስጋና አጥንት ሰርቶ አብዬ ዘርጋው የሚባሉ ሰው ከተማ ውስጥ እንዲንጎራደዱ የፈጠረ ሰው ነው ሰራዊት። በመላ ሀገሪቱ በህዝብ ጩኸት ከቆመ በኋላ አብዬ ዘርጋው መሞት የለባቸውም ተብሎ የሞቱ ሰውዬ እንደገና ነፍስ ዘርተው እንዲነሱ አድርጓል። ሰራዊት በጣም ትልቅ ባለሙያ ነው። አንድ እኔና እሱ ከባድ ተፎካካሪዎች ነን። Don't forget፣ በጣም ትልቅ ፉክክር ላይ ያለን ሰዎች ነን። በዚህ ጦርነት ውስጥ ምሳ አብረን ነው የምንበላው። አንድ ቀን ለታ እስቲ ቆይ ሰራዊትን ላብሽቀው አልኩና በጣም ኃይለኛ በቃ ብዙ jargons ምናምን ያሉት እንግሊዘኛ ምናምን ጽፌ ላኩለት። Baby አጠገብህ አለ እንዲህ እና በጣም ተጫዋች ነው። እንደ ጓደኛ በጣም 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 ምርጥ ጓደኛ ነው። እውነቴን ነው የምነግራችሁ። በጣም ደግና እጅግ በጣም የምታፈቅሩት እንደ አጠገባችሁ እንዲለይ የማትፈልጉት ሰው ነው። ባጭሩ ይሄንን ነው የምለው። ሌላ ጊዜ በሚመጣበት ጊዜ የእድሜውን ጉዳይ እኔ ራሴ ያጋልጣለሁ።
ለዚህ ያደረሰን አምላክ የድንግል ልጅ እግዚአብሔር ይመስገን። እንኳን ደህና መጣችሁ። ሰርሽዬን እኔ በጣም የማከብረው የምወደው ከሮሚ ጋር አንድ ላይ ነው እኔ የማውቃቸው። ብዙ አመታችን ነው ስንተዋወቅ። በጣም ሰው አክባሪዎች፣ ደጎች፣ ትሁቶች ናቸው። ይህን ያህል አመት እንግዲህ አንድ አይነት ስራ እየሰራን እኛ የባሎቻችን ረዳት ሮሚዬ ምክትል ማናጀሮች ነን አይደል? እና እንደዛ ሆነን እንግዲህ እየሰራን ለዚህ ደርሰናል። እና እግዚአብሔር የምመኘው ከልጆቻቸው ጋር ጤናና እድሜ እንዲሰጣቸው ነው። ሮሚዬ ሰርሽዬ ወዳቸዋለሁ፣ አከብራቸዋለሁ። እግዚአብሔር ይስጥልኝ ለተሰጠኝ እድል።
በቅድሚያ እንኳን ለትንሣኤ በዓል በሰላምና በጤና ደረሳችሁ ላለው። እውነት ለመናገር family ውም ጋር ያለው ቤተሰቡም ጋር ያለው ነገር ስንመለከት በበዓል ቀንም እንጠያየቃለንና ደስ የሚያሰኝ ሰው ነው። እንደምታዩት ወይም ብዙ አርቲስቶች አሁን ትንሽ እንኳን እየታወቁ ያሉ ሰዎች እንደምታውቁት እድል የመስጠቱ ወይም የማግኘቱን እንኳን access የለም አይደል? ሰርሽ ጋር ጨዋታ አዋቂነቱ ብቻ ሳይሆን ለትንሹም ለትልቁም ራሱን እንደ ዝነኛ በማየት አይደለም የሚያየው እና ከሌላውም ጋር ወርዶ የሚጫወተው ልምዱንም የሚያካፍል ሰው ስለሆነ እኔ ስላወቅኩት በጣም ደስ ብሎኛል። ረጅም እድሜን ከነመላ ቤተሰብ እንዲሰጥ እመኛለሁ። አመሰግናለሁ።
ቅድም ከተባሉት መሀል እድል ተሰጥቷቸው ለመለወጥ ምክንያት ከሆናችሁ ሰዎች መሀል አንዷ እኔ ነኝ። እንደ አጎት እንደ አክስት ሳይሆን እንደ ሰርሽ ማለት ለእኔ ይከብደኛል። ለምን አባቴ ወይም dad እያልኩት ነው ያደግኩት እና mom ም dad ላለውበት ደረጃ የመጨረሻ በቤተሰብ ደረጃ ላለው ያስቃችኋል ወይ እሱ ካለ በቃ ምንም ቲቪ ዞር ብሎ የሚያይ ሰው የለም። እና እንደ አባት ብቻ ሳይሆን እንደ ታላቅ ወንድምም mom ደግሞ በቃ ልክ እንደ እህት እንደ ጓደኛ 12ኛ ክፍል ሳልጨርስ ነው ስራ ያስጀመረኝ። Reality life ምን ማለት እንደሆነ፣ ለ challenge ምን ማለት እንደሆነ በቃ እያንዳንዱን ነገር ሚኪ ትንሽ shy ስለሆነ ነው እንጂ እሱም በጣም ከእድሜ በላይ wise ሆኖ እንዲያድግ እንዴት ነው በቃ ከእድሜያችን በላይ እንድናስብ ሁሌም አመሰግናለሁ። ያው እድሉን ዛሬ ስለሆነ ያገኘሁት thank you dad, thank you።
እንኳን አደረሳችሁ። ቤተልሔም እባላለሁ። ሰራዊት በስራ ከቀረጻቸው ሰዎች መካከል ጥሩ ምሳሌ ነኝ ብዬ አስባለሁ። ላደረገልኝ መልካም ተጽዕኖ ሁሉ አመሰግናለሁ። Thank you።
ሰርሽ በጣም ደግ ሰው ነው። እንደሰራው እንደለፋው ያገኘውን ነገር ለራሴ ብቻ ቢል ኖሮ ዛሬ የት እንደሚደርስ ሳስበው ይገርመኛል። በዛ ላይ ደግሞ ሰርሽ በጣም እድለኛነቱ ሮሚን የመሰለ ሚስት አግኝቷል። በጣም በጣም ጥሩ ሴት።
ለሰሪሽና ለሙሉ ድንቅ የሆነ ቤተሰቡ አንዴ በደንብ እናመስግናቸው።
Okay, thank you. ሁላችሁንም እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ሀገራችንን ሰላም ያርግልን። የሚመለከተንና የምንችለውን ነገር ላይ ብቻ focus አድርገን እንስራ።
እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ትልቅ ህልም አለኝ። ህልሜ ይቻላል። ህልሜ በመሳካት እንደ ሰራዊት እዚህ እመጣለሁ። ህልሜ በማሳካት ህይወቴ ብቻ ሳይሆን ቤተሰቤ፣ ኢትዮጵያ፣ አፍሪካ በመቀየር ታሪክ ሰራለሁ። እናመሰግናለን።
ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።